السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በመጀመሪያ ይህንን ቪዲዮ ከማየታችሁ በፊት like፣ share፣ subscribe፣ copy link አድርጉልኝ፣ አበረታቱኝ። እንዲሁም ቤተሰብ አድርጋችሁ ለምታዩኝ ለምትከታተሉኝ እጅግ በጣም አመሰግናለሁ። جزاكم الله خير ማለት ነው። ወዳጆቼ፣ አድናቂዎቼ፣ እኔ በነ ሄሉና ማርክ ላይ ወይንም ደግሞ በዊና ላይ እስከ ዛሬ ቪዲዮ ሰርቼ አላውቅም፣ ግን አያቸዋለሁ አልፎ አልፎ ማለት ነው። እጅግ በጣም አስተዋይ፣ በተለይ ዊና የሚባለው ልጅ ብዙ ጊዜ group ኣቸው ሲጣሉ የሚያስታርቁ፣ የሚያግባቡ፣ ነገሮችን ያኔ በትዕግስት የሚፈታ፣ ከማርክና ከሄሉ መሀል ላይ አንዳንድ ነገሮች ሲፈጠሩ ራሱ የሚያስታርቅ እጅግ በጣም መልካምና ለወጣቱ ጥሩ አርአያ የሚሰጡ፣ በጣም እኔ እንጃ ቡታጀራዎች፣ ጉራጌዎች በጣም ትለያላችሁ። በዘመኑ ወጣት ሰው በተበላሸበት፣ እኔ እንጃ ብቻ ወጣቱ አይምሮውን አደንዝዞ ጫት በተለያዩ ሱሶች በደነዘዘበት ሰዓት እነሱ ደግሞ ከወጣቱ ተሽሎ ለወጣቱ አርአያ ሆነው በፍቅረኛነት ብዙ ነገር አብረው እያሳለፉ፣ ሌላ ግን ከትዳር ውጪ ምንም አይነት ወላ ግንኙነት ወላ ምንም አይነት ነገር ሳይነካኩ በፍቅር እንግዲህ እዚህ ድረስ ደርሰው አመታትን አስቆጥረው ብዙ ነገር አልፈው እዚህ challenge ደርሰው ነበረ። በጣም ለሁሉም ሰው ተምሳሌት የሆኑ፣ እኔ እንጃ ብቻ እንግዲህ ዝምድና ተገኝቶባቸው ተለያይተዋል ማለት ነው። እጅግ በጣም ያሳዝናል። የሰው ልጅ ይኖራል ከወደደው ሰው ጋር፣ በእርግጥ ሰው አይኖርም። የምሬን ነው። በጣም ነው ያለቀስኩት። በጣም ነው የከፋኝ። በጣም ነው የተሰማኝ። እኔ እንጃ፣ እኔ ውሸት ነው በሉኝ፣ የምር prank ነው በሉኝ፣ ውሸት ነው በሉኝ። ዊና ደግሞ በእንደዚህ አምርሮ አልቅሶ prank ሰርቶ አያውቅም እስከ ዛሬ ድረስ። እነሱም እንደዚህ አምርረው prank ሰርተው አያውቁም። እና የምር እንደሆነ ያመንኩት ለዛ ነው። ግን እውነት አላህ ውሸት ያድርገው፣ እውነት አላህ prank ያድርገው። የምር እኔ በጣም ነው ያሳዘኑኝ። ይሄ ፈገግታችሁ ይመለስ፣ ይሄ ደስታችሁ ይመለስ። ደግሞ በቃ የሆነ match የምታደርጉ አይነት ነገር ነበራችሁ፣ ታምራላችሁ፣ አንድ አይነት ናችሁ። እኔ እንጃ ብቻ እኔ አላቅም። ግን ለምንድን ነው የሆነ ሰው የሆነ ነገር ትጀምሩና የሆነ time ላይ ተጋብታችሁም ተወልዳችሁም ብዙ ነገር አብራችሁ አሳልፋችሁ ያ ነገር ሳይሆን ይቀርና የሆነ ሰዓት ላይ ትለያያላችሁና በቃ ህይወት በጣም ያስጠላል። የምር በዚህ ጋር ያምራል ስትሉት የሰው ልጅ ውጭውን ስታዩት በጣም ደስተኛ የሚያምር በቃ ሁሉ ነገር አልጋ ባልጋ የሆነለት ይመስለናል። ግን ከጀርባው ወይም ደግሞ ከውስጡ በጣም እጅግ ብዙ ለሰው የማይነገሩ የሚከብዱ፣ በቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በጣም እናንተን ድብርት ውስጥ የሚከቱ ወዘተ በጣም ብዙ ነገሮች አሉና ዊና የምር በጣም አሳዝኖኛል። እንዲሁም ሄሉ፣ እንዲሁም ማርክዬ ማለት ነው፣ የኔ ውድ የሀገሬ ልጆች፣ ደሞቼ፣ ወንድሞቼ ማለት ነው፣ ደስታችሁ እንዲመለስ እፈልጋለሁ። የምር እኔ እንደዚህ በቃ ተሰምቶኝ ቪዲዮ ሰርቼም አልቅሼም አላውቅም። የምር ወላሂ በጣም አልቅሻለሁ ማለት ነው። ይሄንን ፍቅራችሁ እንዲመለስ እፈልጋለሁ። ማርክ በተለይ በጣም ብዙ ዋጋ ከፍሎላታል። አባትየው ልጅ አጠገብ እንዳትደርስ ብሎ ሽጉጥ እስከሚያወጣበት ድረስ፣ የመግደል ሙከራ እስኪያደርግበት ድረስ፣ ሄሉዬም እንግዲህ አሜሪካ ሀገር ልትወሰድ process ሁሉ ነገር አልቆ ልትለየኝ ነው ብሎ እንደዛ ራሱን ሲስት ከፍቅር የሚበልጥብኝ ነገር የለም ብላ ያንን ወረቀት ሁሉ ቀዳዳ እዚህ ድረስ ደርሰው ነበረ። ፍቅራቸው ከቤተሰብ አስተዋውቋታል። እናትየው ደግሞ በጣም እንደምትወዳት፣ ለልጁ የምትሆን አይነት ነገር እንደሆነች፣ በጣም ጥንድ የሚገርሙ ጥንዶች፣ የሚሰሯቸው ቪዲዮዎች አስተማሪ የሆኑ፣ ያኔ prank ም ቢሰሩ ቶሎ ብሎ prank ነው ይላሉ እንጂ በዚህ ልክ እንደዚህ አምርረው አልቅሰው አያውቁም ማለት ነው። እና prank ይሁን እንደው አላህ prank ያድርገው። የድሮ ወደ ማንነታችሁ የድሮ አንድነታችሁ እንዲመለስ ዱአዬ ነው፣ ወላሂ ዱአዬ ነው። እኔ ለሰው ልጅ እንደዚህ በዚህ ልክ ተጨንቄ አላቅም፣ ግን በጣም አሳዘኑኝ። ሁለቱም ማውራት እስኪጠፋባቸው ካሜራ ለካሜራ አዲስ እንደሆኑ ሲርበተበቱ እንዴት ነው ለመጀመሪያ ጊዜ YouTube ስትሰሩ እኮ የሆነ ድንብርብራችሁ ይወጣል ካሜራ ፊት ስትቀርቡ፣ እና ልክ እንደዛ ድንብርብራቸው ወጥተው ዊናም እንደዚህ ሆኖ አልቅሶ በዚህ ልክ እነሱ already አንዴ ፈምሰዋል። ያኔ በውሸት እንደዚህ አይሆኑም። ምክንያቱም አንዴ ፈምሰዋል፣ ቢሰሩ ባይሰሩ ጥሩ ነገርም ሰሩ መጥፎ ነገር ይታይላቸዋል። እና በዚህ ልክ ለገንዘብ የገንዘብም ችግር ያለባቸው ሰዎች አይደሉም። ጥሩ family ያላቸው ልጆች ናቸው። በዚህ ልክ ለገንዘብ ብለው እንደዚህ ይሆናሉ ብዬ አላስብም። ለምን እስከ ዛሬ ድረስ እንደዚህ አይነት ቪዲዮ ስላለቀቁ ማለት ነው። እኔ ብቻ አላቅም። የምር prank ቢሆን ደስ ይለኛል፣ የውሸት ቢሆን ደስ ይለኛል። ይሄ ፍቅራቸው ቢመለስ ደስ ይለኛል። ይሄ እኔ እንጃ ብቻ ይሄንን ደስታ ይሄንን ውበት በልጅ በዘር ብትተኩት ደስ ይለኛል። Prank ካልሆነም ደግሞ የመጨረሻው መልእክቴ እነ ሄሉ እነ ዊና ይህንን ቪዲዮ በእናታችሁ የምታዩት ከሆነ ወይም ደግሞ አድርሱላቸው፣ share like አድርጉና ማለት ነው። እባካችሁ በአንድ ሁኑ። ብትለያዩ እንኳን ቪዲዮ አንድ ላይ ስሩ፣ አንድ ላይ ሁኑ፣ አትለያዩ። የምር ግን እንዴት ነው በቃ የሆነ ሰው ጠረኑን ለምዳችሁት ብዙ ነገር አብራችሁ አሳልፋችሁ ከዛ ሰው ጋር ብዙ ነገር አብራችሁ ሁናችሁ የሆነ ሰዓት ላይ የሰው ልጅ ሞት ሳይለየው፣ ሞት እንኳን ቁርጥ ነው፣ አፈር አልብሳችሁ ትለያያላችሁና የሆነ ሞት ሳይለየው የሆነ ነገር ሳይሆን በቃ አለ አይደለ ዝም ብሎ በቃ በሆነ ምክንያት በቤተሰብም ሊሆን ይችላል፣ እንደዚህ ዝምድናም ተፈጥሮም ሊሆን ይችላል። ስትለያዩ በጣም ነው የሚከፋው፣ የሆነ አንጀት ነው የሚበላውና የምር እኔ በጣም ከፍቶኛል ማለት ነው። በጣም ነው ያሳዘኑኝ። እኔ እንጃ እኔ አላቅም። እውነት እውነት prank ያድርገው ፈጣሪ። አዲስ ነገር ይዛችሁ እንደምትመጡ ባለሙሉ ተስፋ ነኝ። ሚዲያውን ሲያጨናንቀው ነው የዋለው። በፊት እንግዲህ ደግሞ አንድ ያልገባኝ ነገር አለ guys። እንዴት አብርሽና ሩታ፣ በተለይ አብርሽ ዘመድ ናቸው፣ የቅርብ ጓደኛው ነው፣ ወዳጁ ነው፣ ብዙ ብዙ ነገር ማለት ነው አብሮ አሳልፈዋል። እና እውነት ይሄ ነገር ትክክለኛ ነገር ከሆነ ለምንድን ነው አብርሽ እሱን ችላ ብሎ የራሱን ደስታ እያጣጣመ መኪና ምናም ምናም ደስተኛ ሆኖ ነው ያለው? እሺ ዘመድ ነው ጓደኛው ነው ብዙ ነገር አብሮ አሳልፈዋል። እንዴት ነው በዚህ ነገር ላይ ሀሳብ ያልሰጡት? ምንድን ነው ችግሩ? Prank ነው ወላ ምንድን ነው? እውነት prank ነው በሉኝ ውዶችዬ፣ እንደው አሳውቁኝ። በጣም ተጨንቄያለሁ፣ ጨንቆኛል። የምር የምናገረው ነገር ግራ ገብቶኛል ማለት ነው። ወዳጆቼ፣ አድናቂዎቼ፣ እስቲ እናንተ የተሰማችሁን ነገር ስለዚህ አንድ በሉኝ ማለት ነው ውዶችዬ። ለቪዲዮ ጥራት ይቅርታ ጠይቃለሁ። እጅግ በጣም ደስታቸው ሙዚቃ ነው፣ ለዛ ነው silent አድርጌው ነው። የድሮ ማንነታቸው እንዲመለስ እፈልጋለሁ። ደግሞ አንድ የሚሰድባቸው ሰው የለም። ብዙ አድናቂ ነው ያላቸው፣ ብዙ ወዳጅ ነው ያላቸው። ከዘመድ በላይ ብዙ የሚመክሯቸው በጣም ምርጥ ምርጥ እንደ ቤተሰብ እነሱም ተናግረዋል። የሚያደንቋቸው ሰው ነው ያለው። ተከታይ ነው ያፈሩት። ሌሎች ቤት አይታችሁ ከሆነ ይሰደባሉ፣ ብዙ ነገር ይባላሉ። እነሱ ግን በፈቃደኝነት ሰው ወዶ ፈቅዶ የሚከተላቸው ምርጥ ጥንዶች፣ ለሁሉም ሰው አርአያ የሚሆኑ ልጆች ነበሩ። ፍቅራቸው እንደዚህ መደፍረሱ የምር በጣም ከፍቶኛል። እስቲ እናንተ ይህን ነገር የምታውቁት ነገር ካለ ትክክለኛ የውሸት መረጃ ሳይሆን ትክክለኛ መረጃ በ comment አሳውቁኝ። አዲስ ነገር ካለ እስቲ ሀገርም ደዋውዬ አዳዲስ መረጃ ካለ ይዤ የምመጣ ይሆናል። ከእናንተ የሚጠበቀው አዳዲስ መረጃዎች እንዳቀርብላችሁ like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። Bye bye።